ለማንም ሰው የተሰወሩ የሆኑና መንፈሱ ሰው በመባል የሚታወቁት ሰው በመቀለ ታይተዋል። በርካቶችን አስገርመዋል። ሰውየው አሁን ባለው ሁናቴ ህወሓትን በወሳኝነት ከጀርባ ከሚዘውሩት ሰዎች መካከል ቁልፉን ሚና የሚጫወቱ ናቸው። አቶ ጌታቸው ረዳ ከኚህ ሰው ጋር ቀላል የማይባል ፍልሚያ ይጠብቃቸዋል። በፖለቲካውና በመረጃው ፍልሚያ 3 አስርት ዓመታትን ለሚጠጋ ጊዜ ልምድ ያካበቱ ናቸው። ሁልጊዜም ከጀርባ እንጂ ከፊት ለፊት አይታዩም። ሰውየው ከማንም እይታ ውጭ ናቸው። ተክለ ሰውነታቸው ሳይቀር ስማቸው ገንኖ የወጣ ሰው ናቸው። አድራጊ ፈጣሪነታቸው ቀላል አይደለም። እኚህ ሰው ፎቶግራፍ አይነሱም፣ ፊልም አይቀረጹም፣ እንዲሁም ቢያንስ ድምፃቸውን እንኳን አያሰሙም። ለበርካታ ዓመታት የኢትዮጵያ የደህንነት ሹም በመሆን አገልግለዋል። ሰውየው እጅግ ጨካኝ እንደሆኑም ይነገርላቸዋል። በአንድም ይሁን በሌላ መንገድ በከፍተኛ የመንግስትና የፓርቲ ስልጣን እርከን ውስጥ ሲያልፉ አንድም ቀን ለብዙሃን መገናኛዎች ቃለ ምልልስ ሰጥተው አያውቁም። እኚህ ሰው አካላዊ ማንነታቸው ሳይታወቅ ስማቸው ብቻ ገንኖ ይገኛል። የእርሳቸው ፎቶግራፍ እንደሆነ የሚታመን አንድ ፎቶግራፍ ብቻ በየሚዲያው አዘውትሮ ሲዘዋወር ይታያል። ቴክኖሎጂው ዘምኖ ሀገር ምድሩ ሁሉ ካሜራ በሆነበት ዓለም የእኚህ ሰው ፎቶግራፍ አንድና ሁለት ብቻ ሆኖ መቀጠሉ አነጋጋሪ ነው። ከሰውየው ድብቅነትና ለራሳቸው ካላቸው ብርቱ ጥንቁቅነት አንጻር በርካቶች መንፈስ የሆነ ሰው ይሏቸዋል። እኚህን ሰው ማንም መንገድ ላይ በአካል ቢያያቸው በእርግጥ ስማቸውን ጠርቶ አየኋቸው ሊል አይችልም። በዚህ ደረጃ ከሚዲያውም ከፎቶግራፉም ሆነ ከሌሎች እርሳቸውን ከሚያሳዩ ነገሮች በሙሉ ውጭ መሆናቸውና በዚህም ስኬትን ማግኘታቸው አስገራሚ ነው። እኚህ ሰው በትግራይ የ2 ዓመታት ጦርነት ሕይወታቸው አልፏል በሚል ለበርካቶች ሲነገር ነበረም። ሌላው ቀርቶ ለህወሓት ቅርበት አለን የሚሉ የህወሓት ቅርብ አክቲቪስቶች ሳይቀሩ ስለ እኚህ ሰው በሕይወት መኖር አለመኖር እርግጠኛ የሆነ መረጃ አልነበራቸውም። ሰውየው በእርግጥም በሕይወት ከመኖር አልፈው በህወሓት ውስጥ አድራጊ ፈጣሪ መሆናቸው የታወቀው ህወሓት የ6 ቀናት ጉባኤውን ማጠናቀቁን ተከትሎ ሰውየው አዲስ በተመረጡት በፓርቲው ማዕከላዊ ኮሚቴ ዝርዝር ውስጥ በ20ኛው ደረጃ ላይ ብጻይ ጌታቸው አሰፋ በሚል ስማቸው ሲጠቀስ ነው። አቶ ጌታቸው አሰፋ አሁን ከነጌታቸው ረዳ በተቃራኒ ከነደብረ ጽዮን ቡድን ውስጥ ተካተው ያሉ መሆናቸው ታውቋል። ሰውየው በጉባኤው መሳተፋቸው ብሎም ከመሳተፍ አልፎም ፓርቲውን ለመዘወር የሚያስችለውን የማዕከላዊ ኮሚቴነት ስልጣን ጨብጠዋል። እንዲያም ሆኖ አሁንም በካሜራ አይን ውስጥ አልገቡም። ዋና ዋናዎቹ የፓርቲው ከፍተኛ አመራሮች በተቀመጡበት የፊት ለፊት ወንበር ላይ አልታዩም። ስማቸው ከመጠራት ውጭ ሰውየው መንፈስ ናቸው የሚያስብለውን የቀደመ ሀሳብ በሚያጠናክር መልኩ አልታዩም። መኖራቸው የተረጋገጠው በተሰጣቸው ሹመት ላይ ከተካተተው ስም ዝርዝራቸው ውስጥ ነው። አቶ ጌታቸው አሰፋ የቀድሞ የመረጃና ደህንነት አገልግሎት ኃላፊ ሆነው ሲሰሩ በነበረበት ወቅት መስሪያ ቤት ለቅቀው መቀሌ የከተሙት የ2010ን ለውጥ ተከትሎ ነው። የለውጡ ሁናቴ እርሳቸውን ስልጣን እንደማያጸና ከመረዳታቸውን ባሻገር የሕግ ጥያቄም ጭምር ሊከተልብኝ ይችላል በሚለው ስጋት ጭምር የዛሬ 6 ዓመት ግድም አዲስ አበባን ተሰናብተው መቀለ ከትመዋል። በጊዜው በፌዴራል ደረጃ የስልጣን እርከን ላይ የነበሩት የህወሓት አመራሮች ከለውጡ ደጋፊነት እስከ ተቃዋሚነት በዘለቀ ደረጃ በተለያዩ ጊዜያት መግለጫዎችን ሲሰጡ፣ በየመድረኩም ንግግር ሲያሰሙ አቶ ጌታቸው በየትኛውም አጋጣሚ ምንም ያሉት ነገር አልነበራቸውም። በጊዜው ለውጡን ተከትሎ ጠቅላይ ሚኒስትር አብይ አህመድ ንግግር ሲያደርጉ በነበረበት የመስቀል አደባባዩ ሰልፍ ላይ ለደረሰው የቦምብ ፍንዳታ አቃቤ ሕግ በምርመራ አቶ ጌታቸውን ተጠያቂ አድርጎ ክስ መስርቶባቸው ነበርም። ህዳር 3 ቀን 2011 ዓ.ም የሰኔ 16ቱን የቦምብ ፍንዳታ በማስመልከት የወቅቱ የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋይ፣ አሁን በጅቡቲ የኢትዮጵያ አምባሳደር የሆኑት ሰው ማለት ነው፣ ወንጀሉን በዋነኝነት የመሩትና በገንዘብ የደገፉት የቀድሞ የብሔራዊ ደህንነትና መረጃ ኤጀንሲ የቀድሞ ኃላፊ አቶ ጌታቸው አሰፋ ናቸው ሲሉ አስታውቀው ነበረም። እዚህ ጋርም ቢሆን ሰውየው ክስ ሲመሰረትባቸውና ስማቸው ከወንጀሉ ጋር በተያያዘ ሲነሳ አድርጌዋለሁ ወይንም በሐሰት ስሜ እየተነሳ ነው፣ ፈጽሞ የለሁበትም በማለት የማረጋገጫም ሆነ የማስተባበያ ቃል የሰጡበት አጋጣሚ የለም። በጊዜው በአቶ ጌታቸው አሰፋ ላይ የተመሰረተው ክስ ከሰኔ 16ቱ የአዲስ አበባው የቦምብ ፍንዳታ ጋር ብቻ የተያያዘ አይደለም። ጠቅላይ አቃቤ ከሰብአዊ መብት ጥሰትና ከሙስና ጋር በተያያዘ ለ5 ወራት አከናወንሁ ያለውን ምርመራ ውጤት ህዳር 3 ቀን 2011 ዓ.ም ይፋ አድርጎ በዚህም አቶ ጌታቸው አሰፋን በ1996 ዓ.ም የወጣውን የወንጀል ሕግ በመተላለፍ ስልጣንን ያላግባብ መገልገል፣ ከባድ የሙስና ወንጀል መፈጸም በሚል ተደራራቢ ክስ መስርቶባቸዋል። በጊዜውም እነ ዶክተር ደብረጽዮን አቶ ጌታቸውን አሳልፈው እንዲሰጡ ቢጠየቁም ምን ሲሆን በማለት አሻፈረኝ አሉ። ብዙም ሳይቆይ የትግራዩ ጦርነት በመቀስቀሱ የሁሉም ሰው ትኩረትና ቀልብ አጠቃላይ ጦርነቱ ላይ ሆነም። የሰውየውም አጀንዳ ተረሳም። ህወሓት በገነነበት የ27 ዓመታት አቶ ጌታቸው ረዳ በፌዴራሉ መንግስት ውስጥ በነበራቸው የደህንነቱ ቁንጮ ስልጣን ተጠቅመው በርካቶች እንዲገደሉ፣ የአካል ጉዳት እንዲደርስባቸው፣ ደብዛቸው እንዲጠፋ አድርገዋል በሚል በተደጋጋሚ ክስ ቀርቦባቸዋል። ሰውየው ቀደም ብለን እንደተመለከትነው ለብዙሃን መገናኛዎች ዝግ የሆኑ ሰው ናቸው።
ሲቀርብባቸው የነበረውን ክስ ሲያስተባብሉም ሲያረጋግጡም አይታዩም። በተለይ ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ህልፈት በኋላ የማዕከላዊ መንግስት ስልጣን ከህወሓት ቁጥጥር ሊያፈነግጥ ይችላል የሚል ጽኑ ስጋት ያደረባቸው አቶ ጌታቸው አሰፋ ያላቸውን የደህንነት ስልጣን አብዝተው በመጠቀም በክልሎች ሳይቀር ጣልቃ በመግባት አድራጊ ፈጣሪ ሆነው እንደቆዩ ሲነገር ነው የተሰማው። የቀድሞው የሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ፣ በቅጽል ስማቸው አብዲ ኢሌ፣ የሶማሌ ክልል ርዕሰ መስተዳደር ሆነው ሳሉ የጠቅላይ ሚኒስትር አብይ አህመድን የመጀመሪያዎቹን 100 ቀናት አስመልክቶ ሐምሌ 5 ቀን 2011 ዓ.ም በሰጡት መግለጫ ስለ አቶ ጌታቸው አሰፋ ሲናገሩ ጌታቸው ሙሰኛና ራስ ወዳድ ነው፣ አዲስ አበባ ላይ ተቀምጦ የክልል መስተዳድሮችን የሚሾም የሚሽር ነው ሲሉ ተናግረው ነበረም። ሰውየው እጅጉን ሚስጥራዊ በመሆናቸው በእጅጉ ግርምት ያደረባቸው የውጭ አካላት ሳይቀሩ ስለ እርሳቸው ጥናትም ለማካሄድ ተገደዋል። በፈረንጆቹ ከ1931 ጀምሮ በመላው ዓለም የሚገኙ የብዙሃን መገናኛዎችን ዘገባዎች መዝግቦ የሚያስቀምጠውና የብሪቲሽ ብሮድካስቲንግ ኮርፖሬሽን ቢቢሲ አካል የሆነው ቢቢሲ ሞኒተሪንግ በቻለው መጠን በዚሁ እጅግ ሚስጥራዊ በሆኑት አቶ ጌታቸው አሰፋ ዙሪያ መረጃዎችን አሰባስቦ ለማስቀመጥ ወይንም document ለማድረግ መሞከሩን በአንድ ወቅት ያወጣው ዘገባ ያሳያል። ይኸው መረጃ የሰውየውን ውልደት፣ እድገት፣ የትምህርት ሁናቴና የመሳሰሉትን ውስን መረጃዎች ሰብሰብ አድርጎ document በማድረግ ለሕዝብ አጋርቷል። አቶ ጌታቸው አሰፋ በ1940ዎቹ መጨረሻ ላይ በመቀለ ከተማ ቀበሌ 14 በተለምዶ እንዳ አቦይ ፈቀዶ በሚባል ሰፈር እንደተወለዱ መረጃው ያሳያል። እስከ ስምንተኛ ክፍል እዚያው መቀለ ከተማሩ በኋላ ዘጠነኛ ክፍልን ወደ አዲስ አበባ ተዛውረው ተከታትለዋል። ከዚያም ቀሪ ትምህርታቸውን የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በተማሩበት በጀነራል ዊንጌት ትምህርት ቤት መከታተል ጀመሩ። ሆኖም ልክ እንደ ሌሎቹ የህወሓት መስራቾች ሁሉ እርሳቸውም የሁለተኛ ደረጃ ትምህርታቸውን በማቋረጥ የ1969 ዓ.ም ላይ የህወሓትን የገጠር ትጥቅ ትግል ተቀላቀሉ። ትግሉን ከተቀላቀሉ በኋላ በመሪዎቻቸው አማካይነት በመንግስት ላይ ድንገተኛ ጥቃቶችን የሚሰነዝረው ቡድን አባል ሆኑ። ትጥቅ ትግል ላይ በነበሩበት ወቅት አቶ ጌታቸው አሰፋ ባልታዘዝም ባይነታቸውና ግትር አቋማቸው ሶስት ጊዜያትን ያህል ከደረጃቸው ዝቅ ተደርገው ነበረም። ልክ እንደ ሰሞን ሁሉ አቶ ጌታቸው በ1980ዎቹ መጀመሪያ ላይ የህወሓት ማዕከላዊ ኮሚቴ አባል ሆነው ተመርጠዋል። የደርግ መንግስት ከተገረሰሰ በኋላ በ1983 አቶ ጌታቸው በሀገር መከላከያ ሰራዊት ውስጥ የኦፕሬሽን ኃላፊ ነበሩ። ከ5 ዓመታት በኋላ የፌዴራል ፖሊስ ምክትል ኮሚሽነር በመሆን አገልግለዋል። በኢትዮ ኤርትራ ጦርነት ወቅት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ለሚሰበስቡት የመከላከያ ማዕከላዊ እዝ አዛዥ ሆነው ተሰይመው ነበርም። ግንቦት 1993 የብሔራዊ መረጃና ደህንነት ኃላፊ የነበሩት አቶ ክንፈ ገብረ መድህን መገደልን ተከትሎ አቶ ጌታቸው አሰፋ የደህንነት ቢሮ ሹም ሆነው ተሰየሙ። ይህ ሹመታቸው የጠቅላይ ሚኒስትር መለስ ዜናዊ ቀኝ እጅ አድርጓቸዋል ተብሎ ይታመናል። አቶ ጌታቸው አሰፋ በጠቅላይ ሚኒስትር አብይ ከስልጣናቸው እንዲነሱ እስከተደረጉበት ዕለት ድረስ የደህንነት መስሪያ ቤቱን ለ17 ዓመታት ያህል አስተዳድረዋል። ለረጅም ዓመታት የመሩትን ተቋም ለጀነራል አደም መሐመድ ካስረከቡ በኋላ በጥቂት ሳምንታት ውስጥ የትግራይ ክልላዊ መንግስት የክልሉ የደህንነት አማካሪ አድርጎ ሹመት ሰጥቷቸዋል። ከዚህ በተጨማሪ አቶ ጌታቸው አሰፋ የህወሓትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል ጭምር ነበሩ። ቢቢሲ አቶ ጌታቸው አሰፋን አስመልክቶ ባወጣው ምጥን መረጃ አቶ ጌታቸው አሰፋ ከፖለቲካ ህይወታቸው ውጭ የሁለት ሴት ልጆች አባት መሆናቸውን አስነብቧል። ወላጅ አባታቸው ሻለቃ አሰፋ በንጉሱና በደርግ ዘመን የትግራይ ክፍለ ሀገር የስለላና ምርመራ ፖሊስ ምክትል አዛዥ ነበሩ። ሻለቃ አሰፋ በደርግ አደረጃጀት ውስጥ በተፈጠረ አለመግባባት በመቀለ ከተማ ውስጥ ተገድለዋል። በ1970ዎቹ መጀመሪያ ህወሓት ውስጥ የተከሰተው ቀዳማዊ ህንፈሽፈሽ እየተባለ የሚጠራው ክስተት አቶ ጌታቸው ረዳ ተሳትፏል ተብለው ለእስር የተዳረጉበት ነበረም። በያን ጊዜው የህወሓት ክፍፍል ውስጥ የነበሩት አቶ ጌታቸው አሰፋ ዛሬም ከበርካታ ዓመታት በኋላ በሌላኛው የህወሓት ክፍፍል፣ አንዳንዶች እንደሚጠሩት ካልኣይ ህንፍሽፍሽ፣ በነ ዶክተር ደብረጽዮን ጎራ ተመድበዋል። በጊዜው ወደ ትጥቅ ትግሉ ከመግባታቸው በፊት በአፋር ክልል ወታደራዊ ስልጠና ሲወስዱ አቶ ጌታቸው አሰፋ ያን ጊዜም ቢሆን ፍላጎታቸውና ዝንባሌያቸው መረጃዎችን መሰብሰብና መተንተን ላይ ነበረም። በህወሓት የትጥቅ ትግልም ወቅት በብዛት ይሰጣቸው የነበረው ተልዕኮ መረጃ ማሰባሰብ፣ ማደራጀትና መተንተን እንደነበር የቅርብ ሰዎቻቸውን ጠይቄ ተረድቻለሁ ሲል ቢቢሲ አቶ ጌታቸው አሰፋን አስመልክቶ ባጠናቀረው ምጥን መረጃ አስነብቧል። አቶ ጌታቸው ቀድሞውኑም ግትር የፖለቲካ አቋም እንደነበራቸው የሚነገር ሲሆን በመጨረሻዎቹ የአቶ መለስ ዜናዊ የስልጣን ዓመታት ከአቶ መለስ ጋር ያልተግባቡባቸው አጋጣሚዎች ተፈጥረዋል። ከአቶ መለስ ዜናዊ ህልፈት በኋላ ኢህአዴግ ሊፈረካከስ ይችላል በማለት አስቀድመው ያስጠነቅቁና መረጃዎችንም ያወጡ ነበርም። በዚህም ሰውየው በህወሓት ስብሰባዎች ላይ የድርጅቱ ከፍተኛ አመራሮች ላይ ጠንካራ አስተያየት ሲሰነዝሩ ቆይተዋል። ነገሩ እየፈራረሰና ከህወሓት እጅ እየወጣ መሆኑን ባወቁበት አጋጣሚ ነበር ከየትኛውም የህወሓት የፌዴራል አመራር ቀድመው ትግራይ የከተሙት። ከዚያም በኋላ ትግራይን ማዕከሉ አድርጎ ለ2 ዓመታት ሲካሄድ በቆየው በሰሜኑ ጦርነት ወቅት በህወሓት በኩል ሲደረግ ለነበረው ዝግጅት አቶ ጌታቸው አሰፋ ላቅ ያለ ተሳትፎ አድርገዋል። አቶ ጌታቸው በጦርነት ወቅት ተገደሉ ቢባልም እጅግ አስገራሚ በሆነ መልኩ እስከ ህወሓት 14ተኛው ጉባኤ ድረስ የእርሳቸውን መኖርም ሆነ መሞት 100% ያረጋገጠ ሰው አልነበረም። ነገሩን እውን ያደረገው ብጻይ ጌታቸው አሰፋ የህወሓት ማዕከላዊ ኮሚቴ ሆነው ተመርጠዋል የሚለው የህወሓት የሹመት ዝርዝር ይፋ ሲሆን ነው። ከማንም እይታ ውጭ ሆነው ለዓመታት የቀጠሉት መንፈሱ ሰው አሁንም በዚያው እንዳሉ ናቸው።